አሰላሙ አሌይኩም ሰላም ብያለሁ። የዩቱብ ተከታታዮች፣ የፉፉ ዩቱብ ተከታታዮች፣ ዛሬ የምንሰራው በቤት ውስጥ ቀለል ያለ ሲበሉት በጣም የሚጣፍጥ ሙሰጋ ይባላል። በአረቡ አካባቢ እና በቱርክ አካባቢ በግሪክ ተወዳጅ ምግባቸው የባህል ምግባቸው ነው። በቱርክና በግሪክ ምናምን ወደ አረቡ አካባቢም በጣም ተወዳጅ ምግብ ነው። ሙሰጋ ይባላል። ሙሰጋ ብዙ አይነት አሰራር አለው። እኔ ዛሬ የማሳያችሁ በጣም ምርጥ በጣም ቀለል ያለና ዘይት የለውም። ሙሰጋ ብዙ ጊዜ ዘይት የበዛው ነው ምግቡ፣ ዘይት ይበዛዋልና እኔ የምሰራው ቀለል ያለ ነው፣ ዘይት አይበዛውም። በጣም ይጣፍጣል። የማይረሱት ጣዕም ነው። በጣም ልዩ ጣዕም በቃ የማይረሳ ነው። ስሩት እስኪ አብረን እንስራ። እዚህ ጋ በድንጃል ይባላል። እኔ በአማርኛ አላውቀውም ይቅርታ። በድንጃሉን እንደዚህ በረዣዥሙ እንቆርጠዋለን። በሰፋፊው እንደዚህ ከተፍ ከተፍ እናደርግና ቀጥታ ወደ መጥበስ ነው የምንሄደው፣ እንጠብሰዋለን። ተጠበስኩት በኋላ በድንጃሉን ስጋ ነው የምናዘጋጀው። እዚህ ጋር ስጋ የተፈጨ ስጋ አለን፣ የበግ ስጋ ነው። እዚህ ጋር የምጠቀማቸውን ግብአት ሽንኩርት፣ አረንጓዴ ሽንኩርት አረንጓዴና ቀይ ሽንኩርት ነው የተጠቀምኩት። እናንተ በቅዶኑስ ከስበራ ምናምን መጠቀም ትችላላችሁ። እኔ ስለሌለኝ ነው። ቅጠላ ቅጠሎቹ አረንጓዴ ቅጠሎች እነሱ አሪፍ ጣዕም ይሰጣሉ። እዚህ ጋር ከሙን የተጠቀምኩት። ብዙ ቅመም ራሱ አላበዛሁም። ብዙ ግብአት የለው አያስፈልገውም። እዚህ ጋር ድንብላል powder ወይንም كزبرة powder ነው። እዚህ ጋር የተጠቀምኩት ቅመም እንጠቀምና እዚህ ጋር ዝንጅብል powder እጠቀማለሁ። እነኚህ ግብአቶች ተጠቅሜ ይሄ የተጠቀምኩት ጨው ነው። እነኚህ ግብአቶች ተጠቅሜ እንደዚህ mix mix አድርገዋለሁ። ከዛ ጓንት ለብሼ በእጄ በደንብ mix አደረኩት፣ ቀላቀልኩት። ቅመሙና አታክልት እነዚህ ቅመሞቹና ስጋው አንድ ላይ mix እንዲሆን በእንደዚህ ሁኔታ ጥቅልል ጥቅልል እናደርገዋለን። በጣም ቀላል ነው። በጣም ነው የሚጣፍጠው፣ ደግሞ በጣም ተወዳጅ ነው። እናንተ ደግሞ بقدونس كزبرة ብታደርጉበት የበለጠ ነው የሚጣፍጠው። እኔ ለጊዜው ስለሌለኝ ባለኝ ነገር ነው የሰራሁት። እዚህ ጋር በድንጃሉን እንደዚህ ትጠቀልሉታላችሁ። ልክ እኔ እንዳደረግኩት አይነት አድርጋችሁ ጠቀልሉታላችሁ። እዚህ ጋር ጠቅልሌ በቅቶኛል። በእንደዚህ ሁኔታ በደንብ ጠቅልሌዋለሁ። እዚህ ጋር ቲማቲም፣ ሽንኩርት፣ ነጭ ሽንኩርት 2 ፍሬ አድርጌያለሁ። ሰልሳ እኔ ትንሽ ስለሆነ የተጠቀምኩት እንደሚበቃችሁ እዚህ ጋር በፍጭት አደርገዋለሁ። እናንተ ሱስ መስራትም ትችላላችሁ። እኔ ግን እንደዚህ ፈጭቼ ነው ማደርገው። እናንተ ሱስ ሰርታችሁ ጠብሳችሁ አቁላልታችሁ መስራት ትችላላችሁ። እኔ አንድ ላይ ስለሚበስል አያስፈልገውም ብዬ ነው። ማጂ እዚህ ጋር ረስቼ ያደረኩኝ ረስቼ ነበር። ማጂ ድጋሚ ፈጭሁት።
ወፍሮብኝ ትንሽ ውሃ አደረግኩበት። ከዛ እንደዚህ እያለን እየሰራን ነው። ለምሳም ለራትም ይሆናል። ቤቱን subscribe አድርጉ። Subscribe ረስታችኋል። Subscribe እያደረጋችሁ like፣ comment ያስፈልገኛል። እንደዚህ ታደርጉና እንደዚህ ያምሩ። በጣም ነው የሚያምረው። በሰላም ያውጣው። የሚያሳዝነው ሁኔታ በሰላም አልወጣም። የሚያሳዝነው መጨረሻው የኔ ውሃ ትንሽ አሳንሼው ነበርና ትንሽ ቆየሁበትና ተስር ሊቃጠል በነፍስ ነው የደረስኩለት። ረዥም ሰዓት ቆይቼበታለሁ። እኔ oven ውስጥ ወደ 2 ሰዓት አቆይቼዋለሁ። ጨምሬ ረስቼዋለሁ። እንደዚህ ሽፍንፍን አድርጋችሁ oven ውስጥ ነው የምታስገቡት። 1 ሰዓት ተኩል ምናምን ይበቃዋል። እኔ ግን 2 ሰዓት አድርጌው ከስር ያዘብኝ መጠጠ። ውሃ በጣም ጀመር ውሃ ብዙ አያስፈልገውም። በራሱ ስጋው fresh ስለሆነ ውሃ እንትን ይላልና እኔ በጣም እሳቱ እንትን over ወጥቷልና በጣም ኃይል ነበረው። በሚያሳዝን ሁኔታ ግን ሞክሩት። እንደዛም ሆኖ አስተካክየዋለሁ። በነፍስ ነው የደረስኩለት። ትንሽ ሳህኑ ነው እንጂ ብዙም አልተጎዳም። ምግቡ ላይ አልደረሰም። ከስር ብቻ እንደማያዝ ሲያስብ መጠጥ ሲል ነው የደረስኩለት። 1 ሰዓት ተኩል ምናምን በቂው ነው። 250 ዲግሪ ሙቀት አድርጌ ከላይ ከታች 2 ሰዓት ረስቼዋለሁ። ማስገባቴን ራሱ ረስቼዋለሁ። ይኸው በሚያሳዝን ሁኔታ ከስር ሊያር በቃ ለትንሽ ነው የደረስኩለት። ሊቃጠል ነበረ እና እናንተ ትንሽ ውሃ ጨመር አድርጉበት። እኔ ውሃ አንሶት ነበር መሰለኝ። እንደዚህ አድርጌው ድጋሚ ያስገባሁት ግማሹን ጅቡን አድርጌበት እዚሁ በዚህ ጋር ሁኔታ አስተካክዬው እንደዚህ ያቀረብኩት። እኔ ተጎኑ በነጩም ሰርቼ ነበረ። በነጩ ስቀርጥ አልቀረጥኩትም፣ ስሰራ በነጩም ይሄውና። እና ስለተከታተላችሁኝ አመሰግናለሁ። ሰርታችሁ ሞክሩት። ቤቱን subscribe፣ comment አድርጉልኝ።